ባለሁበት ሁኔታ ደስተኛ አይደለሁም ካላችሁ ከስራ ባልደረባችሁ ጋር ከስራ ውጪ የሆነ ነገር በማውራት ከምታሳልፉ ወርቃማውን እድሜያችሁንና ጊዜያችሁን ተጠቅማችሁ የምትለወጡባቸውን እነዚህን ስራዎች ስሩ እንላለን። አሁን በቀጥታ ወደ ስራዎቹም እንውሰዳችሁ። ከዛ በፊት ግን like፣ subscribe፣ share ማድረግ አይረሳ እንላለን። ይህ ND Daily ነው። አንደኛ፣ translator ወይም ትርጉም ስራ። በእርግጠኝነት ዝቅተኛ ገቢ እያገኙ እድሜያቸውን ከሚገፉ፣ በአንድ ተቋም ስራ ብቻ ህይወታቸውን ለመምራት ከተገደዱ ሰዎች ውስጥ ብዙዎቹ ያላቸውን አቅም ለመጠቀም አስበው የሚያውቁ ናቸው። ለምሳሌ እኔ እንኳን በቀላሉ በዙሪያዬ ያሉትን ስነግራችሁ ከሀገሪቱ መደበኛ የስራ ቋንቋ ውጪ የቋንቋ ችሎታ እያላቸው ገንዘብ አጣው ብለው የሚያማርሩ አሉ። የቋንቋ ችሎታችሁን ለብሔርተኝነት ሙግት ከምትገለገሉበት፣ ለመከፋፈል ከምንጠቀምበት የእኛን የቋንቋ ችሎታ የሚፈልግ የትርጉም ስራዎቻችንን የሚሰራ ብዙ ተቋማት አሉና በ part time ትርጉም ስራ ለመስራት apply ማድረግ እንችላለን። በዚህ ሰዓት ወላይትኛ፣ ትግርኛ፣ ኦሮምኛም ሆነ ትናሁንም ቋንቋ የምትችሉ ከሆነ አሁኑኑ ኦንላይን ላይ የስራ ቅጥር አማራጮች ላይ ገብታችሁ apply ያድርጉ። ሁለተኛ፣ freelance writer ወይም የጽሁፍ ስራ። ስልክ ወይም ኮምፒውተር ቢኖረኝም ባለሁበት ሁኔታ ልሰራው የምችለው ስራ ብፈልግም የምችለው ተጨማሪ ቋንቋ የለም ብላችሁ ሰበብ ብታደርጉ እንኳን አሁንም ሌላ የስራ አማራጭ አለላችሁ። እሱም የ typing ወይም የጽሁፍ ስራ ነው። Type የማድረግ አቅም እያለ ተጨማሪ ገቢ ማግኘት እፈልግ ነበር ግን የለም የምትል ከሆነ ማየት ያልቻልከው አንተ ነህ እንጂ በዚህ ሰዓት በወረቀት የተጻፉ የትኛውንም አይነት document ኦች ወይም ጽሁፎች ወደ soft copy የሚቀይርልን ሰው አጣን እያሉ አንተን የሚፈልጉ ብዙ ድርጅቶች አሉ። ይህ የስራ አይነት በተመቻችሁ ጊዜ በትርፍ የምትሰሩት ብዙ ማብራሪያ የማያስፈልገው ነውና ቀጥታ ከፈላጊ ተቋማት ወይም ግለሰቦች ጋር መገናኘት የምንችልበት ነው። ሶስተኛ፣ video editor ዛሬ ላይ ተፈላጊ ሙያ ነው። ተፈላጊነቱ ወደፊትም እጅግ እንደሚጨምር ጥርጥር የለውም። በ freelance ም ሆነ በሌሎች ዘርፍ በስራ ቅጥር ተቋማት በቋሚነትም ሆነ በ part time ተደጋጋሚ ከሚወጡ ስራዎች የመጀመሪያው ነው። የስራ video editor ነት ነው። ሁሉም ሰው documentary፣ አጫጭር ፊልሞችን፣ ፖለቲካዊ ጉዳዮችን በቪዲዮ መስራት ላይ እያተኮረ ያለበት ጊዜ መሆኑን አታጡትም። መርሳት የሌለባችሁ ግን video editing ሲባል ምስሎቹን ቆራርጦ መቀጠል ብቻም ሳይሆን የተሟላ ታሪክ መናገርም መቻል ነው። እኔ እችላለሁ ነገር ግን ቀጣሪ አጣው የምንል ከሆነ ደግሞ በእርግጠኝነት information አንሶናል ማለት ነው። አጋጣሚ ሆኖ እውነትም አጥታችሁ ከሆነ ደግሞ በእኛ በኩል ብዙ የ video editor የሚፈልጉ ተቋማትን ስለምናውቅ በታች መስመር ባለው አሳውቁን። አይ እኔ እንኳን ሙያውን አልችልም ካላችሁ ደግሞ በከተማችን በ2 ወር ብቻ ብቁ የሚያደርጉ የስልጠና ተቋማት በየቦታው አሉ። ከዛም አልፎ በነፃ ኦንላይን መማር እንደምትችሉም እናስታውሳችሁ። አራተኛ፣ social media marketing ነው። ባለንበት ዘመን የትኛውንም የግልም ሆነ የመንግስት ተቋም social media ውን ያለውን ተጽዕኖ ጠንቅቆ ተረድቷልም። የተቋሙን አቋም በ social media ማስታወቅ የማይፈልግ ግለሰብም ሆነ አእምሯችሁን በመጠቀም ብቻ በቀላሉ ስራዎችን መሳብ የሚችል content create ማድረግ ብቻ ይጠበቅባችኋልም። ከዛ ውጪ ቤታችሁም ሆናችሁ የትም ቦታ መስራት የምትችሉት አዝናኝና ዘመነኛ ስራም ነው። አምስተኛ፣ የ sales ስራ። ተናግሮ ማሳመን የሚችል አቅም ታቅፋችሁ፣ ከሰዎች ጋር የመግባባት ችሎታ ታድላችሁ፣ ብዙ ኔትወርክ እያላችሁ ምሬት ላይ ከሆናችሁ በዚህ ዓለም አዎንታዊ ችሎታ ሆኖ ወደ ቢዝነስ የማይቀየር እንደሌለ እናረጋግጥላችኋለን። የ sales ስራ ከ social media ተመራጭ የሚያደርገው ደግሞ በአካልም በ social media አማራጮች መስራት የምንችለው መሆኑ ነው። የ sales ስራ ትልቁ እድሉ ደግሞ እንደ ወርሃዊ ደሞዝ ከወር እስከ ወር የማይቀየር ሳይሆን በልፋታችን ልክ የሚከፍለን መሆኑ ነው። የገዢን ቀልብ መሳብ ከቻለን ስራውን በየትኛውም ጊዜና ቦታ ዝግጁ ሆኖ ይጠብቀናልም። ሮሮን ትተንም እንስራ እንላለን። እንደ tip የመጨረሻ የምንጠቁማችሁ የ part time ስራ ደግሞ የ social media management ነው። በእርግጥ ይህን ስንላችሁ አግዝፋችሁ አግናችሁ ታዩት ይሆናል። ነገር ግን እንደምታስቡት አይደለም። የ social media management role የዩቲዩብም ሆነ የኢንስታግራም ቪዲዮዎችን መቼና እንዴት upload መደረግ እንዳለባቸው መቆጣጠር፣ የአንድ social media online shopping እና analytics መመዝገብ Upload የሚደረግበትን ጊዜና schedule ማድረግ፣ የ content feedback report መሰብሰብ። በአጭሩ እነዚህ ስራዎችን ከሰራን ጎን ለጎን እየሰራን ከሚከፈለ መደበኛ ክፍያ ያላነሰ ወይም የተሻለ ገቢ ማግኘትም እንችላለን። ውድ የኤንዲ ዴሊ ቤተሰቦቻችን፣ እስካሁን ጆሮአችሁን ሰጥታችሁ ስላደመጣችሁን እናመሰግናለን እንላለን። ይህ ኤንዲ ዴሊ ነው። Like፣ subscribe፣ share ማድረግ አይረሳም እንላለን።